እንግዲህ ፓስፖርት በአስቸኳይ በኦንላይን ላይ ማውጣት ለምትፈልጉም፣ እንግዲህ በቀጠሮ ላይ አስይዛችሁ መጠባበቅ ላይ ያላችሁም ያለውን ሁኔታ እንግዲህ በዛ በኢሚግሬሽን ውስጥ ያለው በጣም አስቸጋሪ ሁኔታ በዚህ ሰሞን እየገጠመኝ በእኔ ላይ በልጄ ላይ ማለት ነው እና ያው በቤተሰቦቼ ላይ ነው ይሄ ነገር እንትን ያለው fail ያደረገው በጣም ያናድድ ነበረ። ግን እንደዛም ሆኖ እግዚአብሔር ይመስገን ተሳክቶ ከምሽቱ 3 ሰዓት ወደ ቤት ገብተናል ማለት ነው። ግን ባይሳካ ኑሮ የፈጣኑን ባለ 20,000 ብር መጀመሪያ አይቀርም ነበረ ለልጄ ያው እንዳይሰማት እንግዲህ ሞራሏ እንዳይነካ በማለት ማለት ነው። ግን የዛሬ 6 ወር ነበር እነሱ ኦንላይን ላይ ቀጠሮ ያሳዙት። እንግዲህ ቋንቋ መቻል አለባችሁ ግዴታ ይላሉ ማለት ነው። ሁሉም አይደለም ኤምባሲ ውስጥ የሚሰራው። እንግዲህ ትግሬ ናችሁ ወይ ኦሮሞ ነሽ ወይ ኦሮሚያ ክልል ተወልዳችሁ ለምን ኦሮሚያ መናገር አትችሉም? በጣም ነው የሚገርመው ማለት ነው። ሰላም ጤና ይስጥልኝ፣ እንዴት አላችሁልኝ? የቲጂቱብ ቤተሰቦቼ ኢትዮጵያውያንም ኤርትራውያንም የሰው ዘሮች በሙሉ ማለት ነው። ሰላማችሁ ይብዛልኝ። እኔ በጣም ሰላም ነኝ። ሀገራችን ኢትዮጵያን ሰላም ያድርግልን፣ ፍቅር፣ ሰላም፣ አንድነትን ይስጠን እያልኩኝ እንግዲህ ዛሬ ወደ ያዝኩት ያየሁት እንግዲህ እኔ እኛም ላይ እዛ 2 ቀን አዲስ አበባ ነበርኩ by the way እና የሄድኩትም ለልጄና ለእህቴ አሻራ ሊሰጡ ቀጠሯቸው ደርሶ ነው። አዲሱ ሕግ ከመውጣቱ በፊት ነው በኦንላይን ላይ ያስያዙት ማለት ነው። እንግዲህ ያኔ እኔ 2200 ነበረ ለፓስፖርት ክፍያ የከፈልኩት። እንዳሁኑ 5000፣ 15፣ 20 እንደዚህ ሳይገባ ማለት ነው። አዲሱ ሕግ ሳይቀየር ማለት ነው። እና so ያው ተሳካ ሄድን። ተተሳካ ተሄድን በኋላ እንግዲህ አስቡት ለልጄም ተያዥ እናቴ ናት። ያው እኔ እንግዲህ ስደት ላይ ነበርኩ ታውቃላችሁ። ለእህቴም እንደዛው ማለት ነው። የልደት ካርድም እናቴ ናት ተያዥ እናት ሆና ያወጣችሁ። ከአንድ ቀበሌ ነው የወጣው፣ ከአንድ እንትን ነው የወጣው። መታወቂያውም ልዩነት የለውም ማለት ነው። እንግዲህ እህቴን አሳልፏት። ያው እዛ ውስጥ የምላችሁ ምንድን ነው መጥፎችም አሉ ጥሩዎችም አሉ፣ ኢሚግሬሽን ውስጥ የሚሰሩ ማለት ነው። በጣም ደግሞ ስለ እናንተ ችግር የሚረዱ በጣም እንዲሁ አይተው የሚያነቡ አሉ ማለት ነው። እና ሁሉም ናቸው እያልኩ አይደለም። ገቡ። የእህቴ ያው ማተብ ተመታላት አሻራ ልሰጥ እንግዲህ ሌላ ቦታ ነው ያው ሰልፍ ያዘች ማለት ነው። ልጄ ጋ ግን ሲደርስ ምንድን ነው እዛ ውስጥ የገጠማት ማለት ነው፣ የልደት ካርድ አጭበርብረሽ ነው ያመጣሽው የሚል ጥያቄ ተነሳ ማለት ነው። አረ አይደለም የራሴ ነው። እሺ የት ነው የተወለድሽው ስትባል ኦሮሚያ ክልል ነው። እኔ ቤተሰቦቼ ገጠር ነው ያደጉት፣ እነሱ ይችላሉ፣ እኔ ግን አልችልም ማለች። በትክክል ኦሮሚያ አይችሉም። እኛ የተወለድነው ያደግነው ኦሮሚያ ክልል ነው። ያው ክልሉ እንደዛ ነው by the way ማለት ነው። ከየትም መታችሁ እዛ ቦታ ብትሰፍሩ ያንን ክልል ነው የምትጠቅሱት ማለት ነው። እና ቤተሰቦቻችን የተወለዱበትን ያው ጠቀሰች። አይደለም እና ኦሮሚያ ክልል ተወልደሽ ለምን ኦሮሚያ አልቻልሽም? አንቺ የምትመስዪው ትግሬ ነው የሚል ጥያቄ ቀርቦላት ነበረ ማለት ነው። አይደለሁም ማለት ያው ደግሞ ትንሽ ልጄ በጣም ኃይለኛ ናት። እንግዲህ ገና 17 ዓመቷም ነው እና እልህም አለ። በጣም ትቆጣለች፣ ትዕግስት የላትም። በዛው ምን እንዳለች ባላውቅም በቃ አሳግድሻለሁ ለ2 ዓመት ፓስፖርት መውሰድ እንዳትቺ ነው ማረግሽ። እንደገና ደግሞ የትምህርት ማስረጃ የስምንተኛ ክፍል አለ ይዛለች። ድጋሜ የአባትሽ መታወቂያ የእናትሽን ተባለ። ሁሉም መረጃ እኮ ይዛለች ማለት ነው። የሁሉንም የቀጠሮንም የምንም የልደት ካርድ original ኡንም ኮፒም ያልተያዘ ነገር የለም ማለት ነው። ተጣርቶ ለቅዳሜ 1000 ብር ተቀጥተሽ እሱን ስታመጪ ነው የምሰራልሽ አላት። በጣም ብጥብጥ ተፈጥሮ ነበረ። ደግነቱ ያው እኛ ውጪ ነን፣ ያው በስልክ እንለዋወጣለን። ያው እኔ ለመግባትም ሞክሬ ነበረ እዛ ጋር እንግዲህ እኔ ፓስፖርት ትዕግስት ነው የሚለው እዛ ጋር እናቴ ደግሞ ሄዳ አስናቀች ነው የሚለው የተለያየ ነው። እናት ነኝ ብላችሁ ብትገቡ ነገሩ የከረረ ነው ማለት ነው። እንትን የሚለው ብቻ እንደዛ ተለመነ፣ ቢሮ ተሄደ፣ ተጠየቀ። ይሄ ነገር ያው እንትን ሳይል ቀረና መጨረሻ ግን ሌላ ሰልፍ ላይ ሄደች። ሌላ ሰልፍ ላይ ስትሄድ ምንም አይነት ጥያቄ እንትን አላሉም። ኦሮሚያ ትችያለሽ? አልችልም አለች። በቃ አልችልም አለች። በስነ ስርዓት አስተናገዷት፣ ማተብ መቱላት። ያው እግዚአብሔር ይመስገን በመጨረሻም ተሳክቶ ከምሽቱ እንግዲህ 3 ሰዓት ከኢሚግሬሽን ወጥተን ዘመድ አለን እዛው አዲስ አበባ ውስጥ ኦሮሚያ ክልል ገላን አካባቢ እዛ አደርን ማለት ነው። እና ምን ልላችሁ ፈልጌ ነው፣ ጉንፋን የሚያዘኝ እዛ ነው። By the way ፀሐይ ላይ ነው ቁጭ የምትሉት ታውቃላችሁ። እኔማ ቪዲዮ ሁሉ ቀርጬ ነበር። የህዝብ መዓት ትጠላላችሁ፣ በቃ የህዝብ መዓት ትጠላላችሁ። ህፃን እያዘሉ ከገጠር የሚመጡ በጣም ከሩቅ ከሩቅ ሀገር ነው የሚመጡት ማለት ነው። እና በጣም ነው እንትን የሚለው። የፈጣን እንደሆነ ቶሎ ነው የምትስተናገዱት። ያው ፈጣን እንግዲህ 20,000 ነው። ዛሬ ብትሄዱ ነገ አሻራ ትሰጣላችሁ። በ3 ቀን ይዛችሁ ፓስፖርታችሁ ትወጣላችሁ ማለት ነው። አንዳንዴ ሳስበው ስለ 6 ወር ምናምን ከመቅጠር ቀጠሮ አስይዞ ከመቆየት ከመንገላታት ባለ 20,000 ብሩን እንግዲህ ፓስፖርቱ አንድ ነው። 20ም ሆነ የዚህኛው 5ም ሺህ ሆነ አንድ ነው ማለት ነው። ያም ከሚግሬሽን ነው የሚወጣላችሁ፣ ይሄም ባለ 20ውም ባለ አምስቱም ከሚግሬሽን ነው። ግን የፈጣን ተሆነ ፈጣን ፈጣን ቶሎ ቶሎ ነው የሚያስተናግዱት እዛ ውስጥ ማለት ነው። እና በር ላይም አይታችሁ ከሆነ አንዳንድ እህቶቼ ፈጣን ነሽ፣ አዎ ቶሎ ነይ ተመዝገቢ፣ ነገ አሻራ ትሰጫለሽ፣ ተነገ ወዲያ ትወስጃለሽ፣ እንደዛ ነው። እና አንድ ዘመዴ አጎቴ ሚስትም እንደዛ አድርጋ ወስዳለች ማለት ነው አሁን ለታ። እና ብቻ በጣም ነገሮቹ እዛ ውስጥ ውስብስብ ያሉ ናቸው። ይሄ ደግሞ ፓስፖርት የዜግነት ግዴታ ነው፣ የዜግነት ግዴታ ነው ማለት ነው። እና አረቦቹን እኛ እንግዲህ አረብ ቤት ሆነን አይተናል። ሕፃን ሆነው ፓስፖርት ይወስዳሉ፣ የዜግነት ግዴታቸው ነው። አሁን ሕፃን ሆነው ማለት ነው ገና እንደተወለዱ ፓስፖርት የሌለው ልጅ እስቲ ጠይቁኝ፣ እስቲ እንትን በሉ፣ አይታችኋል። ሁሉም አላቸው ማለት ነው። እዚህ ግን በብራችሁ ተንገላታችሁ እንደዚህ እንደ አህያ እየቀጠቀጧችሁ ለምትወስዱት ፓስፖርት ራሱ ቋንቋ ትጠይቃላችሁ ማለት ነው። ቋንቋ ትጠየቃላችሁ ማለት ነው። እኔ ምን ማለት ፈልጌ ነው፣ ቋንቋና ፓስፖርትን ምንም አያገናኘውም። ይሄ እኮ ወይ አንድ ድርጅት ተቀጥራችሁ ልትሰሩ አይደለም ቋንቋ የምትጠየቁት። እሺ ይሁን፣ ቋንቋ አይጠቅምም እያልኩ አይደለም። እኔ የቋንቋ ጥላቻ የለብኝም፣ የቋንቋ ጥላቻ የለብኝም ማለት ነው። ሁሉንም የብሔር ብሔረሰቦችን ቋንቋ ብችል ደስ ይላል። ግን ታላወራችሁት አካባቢያችሁ ላይ ለምሳሌ የምን ልበላችሁ የስልጤ ቋንቋዎች አሁን ለማወቅ ብትፈልጉ እዛ አካባቢያችሁ ላይ የሚያወራ ሰው ተሌለ ዝም ብሎ እኮ መጥቶ ጭንቅላታችሁ ውስጥ አይገባም እና ቋንቋ አትማሩ። ስለዚህ ደግሞ ኦሮሚያ ክልል ያለ በሙሉ ኦሮሚያ ይችላል ማለት አይደለም። አሁን እኮ እንዴት ነው እንደዚህ አንዳንድ ሚግሬሽን ውስጥ ያሉ ዘረኞችና ልክስክሶች፣ እውነቴን ነው፣ ሰው ሰርቶ እንዲያልፍለት የማይፈልጉ ናቸው በምቀኝነት እንደሚያደርጉት ማለት ነው። እና እከካችሁን እዛው እንድታኩ የሚፈልጉ አሉ። ግን እና ከአማራ ክልል መጥቶ እዚህ ኦሮሚያ ማውራት አለበት የለበትም? ከኦሳአና መጥቶ እንዴ እኔ አሁን ከዚህ ኦሳና ብሄድ የኦሳናን ቋንቋ ግድ ማወቅ አለብኝ የለብኝም ማለት ነው። እና በኢትዮጵያዊ ብቻ እንትን ማለት እንችል ነበረ ማለት ነው። እና በጣም ነበረ በወቅቱ የተናደድኩት። ግን እግዚአብሔር ይመስገን እንደዛም ሆኖ ተቀጠሩ ማለት ነው። እንግዲህ ደግሞ ያው አሻራ ሰጥታችሁ ምናምን ስጨርሱ እንደ ድሮ እዛው ሚግሬሽን አትወስዱም፣ ሳሪስ ነው ማለት ነው። እና የምትወስዱት ፓስፖርታችሁን ያው በዚሁ አጋጣሚ ለመናገር ፈልጌ ነው። እንግዲህ የተለያየ ቦታ ይቀጥራሉ። የኔ ግን እህቴንም ልጄንም የቀጠሩት ሳሪስ ነው ማለት ነው። ብዙ ቦታ ሳሪስ እየቀጠረ ነው። ስንት ወር ይቆያል የሚለውን ግን ፓስፖርት እስከሚመጣ ያው አላቅም። በስልካቸው message ይገባል ያሉት ማለት ነው። እና በፊት እንደዚህ ያን ነገር የለም። አንድ ወርም ተሆነ ወር ከምናምንም ተሆነ ፓስፖርት የምትወስዱበት ቦታ ይነገራል፣ ቀኑ ይጻፍ ነበረ። አሁን ላይ ግን ያው ቴክኖሎጂ ስለረቀቀ በስልካችሁ message ይገባል ማለት ነው። እና በጣም እንግዲህ የሚያስጠላ ነበረ የኢሚግሬሽን ውስጥ ያለው ነገር ውዝግቡ። እኛ እንደዚህ ጭራሽ አልጠበቅንም። በጣም ያዘንበት የተደናገጥንበት። ልጄ ደግሞ ጉጉት አላት፣ ግን መቼም ቢሆን ይዘገያል እንጂ ያው እኔ ከማውጣቴ ፓስፖርቱን ከማውጣት ወደ ኋላ አልልም ነበረ ማለት ነው። የፈጣኑን ባለ 20,000ውን አውጥቼ ነበር የማሳየው ማለት ነው። ግን ያው እግዚአብሔር ይመስገን ስለ ሁሉም ነገር ከስንት ስቃይ እንግልት በኋላ ተሳክቶ ያው በሰላም ትናንት ወደ ቤታችን ማታ ገባን ማለት ነው። እንግዲህ ይሄን ለማለት ፈልጌ ነው ዛሬ ቪዲዮ የሰራሁት። ጉንፋን ይዞኛል by the way በጣም እየተነፋነፍኩ ስለሆነ በጣም ይቅርታ ጠይቃለሁኝ ለድምፄ ማለት ነው። በተረፈ ወዳችኋለሁ። ፈጣሪ ሀገራችን ኢትዮጵያን ሰላሟን ያብዛልን። ሰላም ሁኑልኝ። አዎ፣ ቪዲዮን ደግሞ like እና subscribe በማድረግ አበረታቱኝ ማለት ነው። በተረፈ መልካም ጊዜ ይሁንላችሁ። ይሄ ነው እንግዲህ የነበረው መረጃ ስለ ኢሚግሬሽን ማለት ነው። Bye ቻው።